እኔን ገረመኝ ገረመኝ።
አንቺ ስታስቢ እሙዬ እንደፈለግሽ የምታሽከረክሪያት አሻንጉሊት ትመስልሻለች?
ወደ ኋላ የለም ወደ ኋላ፣ ወደ ኋላ የለም ወደ ኋላ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ? በጣም ደህና ነኝ፣ ፈጣሪ ይመስገን። ለማታውቁኝ ሰላም ያጼ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እውነት ለመናገር ዛሬ በጣም ይበርዳል ከምላችሁ በላይ ነው የሚበርደው። ቅዝቃዜው ልነግራችሁ አልችልም። ውጭ ጭራሽ ማውጣት እራሱ አትችሉም። ማለት የሆነ ግቢ ውስጥ ስወጣ በክርስቶስ እመቤቴን በጣም ነው የሚበርደው ከምላችሁ በላይ፣ ከሌላ ጊዜው በተለየ ማለት ነው። እና በዚሁም አጋጣሚ እስር ቤት እህት ወንድሞቻችን በጣም እየተሰቃዩ ነው። በጣም በስቃይ ውስጥ ነው ያሉት። ሁላችንም በየበኩላችን ቻናል ያለን ሰዎች በአጠቃላይ ድምጽ ብንሆን ደስ ይለኛል። በተለይ ደግሞ ትልልቅ ዩቱበሮች ድምጽ ብትሆኑ እናንተ ተሰሚነት ስላላችሁ ምናልባት የሆነ ነገር ይፈጠራል ብዬ አምናለሁኝ እና በቻላችሁት መጠን ድምጽ እንሆንላቸው ሆኖላቸው ማለት ነው። ያው ማለት ከባድ ነው፣ በጣም ከባድ ከምላችሁ በላይ። እመቤቴን ቦታው ላይ ስትሆኑ ነው የምታውቁት። እኔ ቤት ውስጥ ሆኜ ልብስ ደራርቤ ለብሼ ካልሲ ምናምን አድርጌ ለብሼ በጣም ልብስ ለብሼ ይበርደኛል። እነሱ ግን አስቡ እንግዲህ ቅዝቃዜው በራሱ በጣም ከባድ ነው፣ በሽታ ላይ ነው የሚጥላቸውና እባካችሁን ድምጽ እንሆንላቸው እላለሁኝ። እንዲሁም ደግሞ ዛሬ እንግዲህ የመጣሁበት ነገር ሴትየዋ እንግዲህ ነገሩን አክርረዋለች። አላውቅላትም እንዳሰበች አላውቅም። እነ ስም አይጠሩሽ፣ ስሟ ስም አይጠሩሽ ትላለች። እነ ስም አይጠሩሽ እንግዲህ ዛሬም ቢሆን ወጥታ ውሸቷን ስትነዛ ነበር። በነገራችን ላይ በዚህ አጋጣሚ እውነት ለመናገር በጣም ነው የተደሰትኩት። ኮመንታቶችዬ ይመቻችሁ። ምክንያቱም የሰው ልጅ ሊዋሽ ይችላል፣ ሊያጭበረበር ይችላል። ነገር ግን እኔ እንደዚች እመብርሃንን አላየውም። ፊቷ ላይ በጣም ይነበበዋል የውሸት አይነት። እኔ አንድ አሞራው የሚባል ልጅ በእርግጥ እኔ subscribe አላራኩትም ነበር፣ ግን እሱ ላይ ራሱ የሰጠችው እንትን በጣም ነው የሚያስጠላው። እንዴ ቆይ ሴትዮዋ ግን ምን አስባ ነው? የመጨረሻ ጨልላለች፣ የመጨረሻ ማለት ነው። እና እዚህ አጋጣሚ እሙዬን ስለተረዳችኋት ከልብ እናመሰግናለን። አመሰግናለሁ እኔም በበኩሌ ማለት ነው። እና ትናንትን በራሷ ቻናል አይኗን እጥብ አድርጋ በጨው እጥብ አድርጋ መታ እኔ እንደዚህ አላልኩም፣ እኔ እንደዚህ መቼ አልኩኝና እኔ እኮ አላልኩም፣ እኔ እንደዛ ብዬ አላቅም ምናምን ምናምን። በጣም ከተናደድኩበትና በጣም ከተቃጠልኩበት ምንድነው ስለ ስጦታው በየ አንዳንድ ደቂቃዎች ውስጥ የምታወራው ስለ ስጦታው የሰጠችውን ብር ሁላ እንትን ትናገራለች። እና እውነት ለመናገር በእውነት ነው የምልሽ አፈርኩብሽ። ምክንያቱም አንድ ሰው ስጦታ ከሰጠ ስጦታ ስጦታ ነው። ስጦታ ስትሽ አታውቂም ለሰው። እኔ ግራ ገባኝ እኮ እመቤቴ፣ በጣም ግራ የገባኝ እና ከ100,000 ብር በላይ ይሆናል ቢቆጠር አለች። ይሄን ቆጥረሽ ይሆናል የሰጠሽው፣ ስትሻትም አልሰጠሻትም ፈጣሪ ብቻ ነው የሚያውቀው። ግን እዚህ ጋር እኛ እየተወራ ያለውን ነገር ነው እንትን እያልን ያለ ነው እንጂ አሞራው ጋር ራሱ የሰጧት ስጦታ እንዲህ ይሆናል ምናምን። በክርስቶስ ምን አስበሽ ነው ሴትየው? የእውነት ወደ ራስሽ ተመለሽ። ማስተዋሉን ያድልሽ። እውነት ለመናገር ማስተዋሉን ያድልሽ። ምክንያቱም አንቺ በምታደርጊው ነገር እኛ ራሱ ወደ ሌላ ነገር እየገባን ነውና እባክሽን ተቆጠቢ ነው የምልሽ። እኔ አንቺን ብሆን፣ እኔ በዚህ ሰዓት አንቺን ብሆን ማለት ነው የማደርገው ምን እንደሆነ ታውቂያለሽ? ዩቲዩብን ስሙን በሙሉ ቀይራለሁኝ። ከዛ በኋላ ደግሞ ምን አደርጋለሁ? Profile ራሱ ሌላ አደርግና ለተወሰነ ጊዜ ለአንድ ወርም ሊሆን ይችላል ከዛም በላይ እጠፋለሁ እንጂ እኔ አይኔን እጥብ አድርጌ በጨው እዚህ መጥቼ ውሸቷን ነው እኔ አይደለሁም እኔ እንደዚህ አላልኩም። ምክንያቱም ብለሻል የምልሽ በራስሽ አንደበት ነው። ብዙዎቹን ቃላት ትደጋግሚያቸዋለሽ። ሲቀጥል ደግሞ በተለይ ስለ ስጦታ ይሄን ያክል ሰጠኋት፣ ይሄን ያክል ሰጠኋት፣ ወንድሜ 15,000 ብር ከሌላ ቦታ ተከራይቶ ለእሷ የ18,000 ከፈልኩ ምናምን ምናምን የሆነ ዝብርቅርቅርቅ ያለ ወደ 40 ምናምን ደቂቃ ነው እንትን ያለችው። ግን የሆነ ብቻ በስላሴ ስም እመቤቴን በጣም ነው ያዘንኩት። በጣም ማለት ነው፣ በጣም ማለት ነው። አንቺ ስታስቢ እሙዬ እንደፈለግሽ የምታሽከረክሪያት አሻንጉሊት ትመስልሻለች እንዴ? እሱ ነገር ስለቀረብሽ ነው እንዲህ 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 የሚያደርግሽ እንጂ ሌላ ነገር አይመስለኝም ለእኔ ማለት ነው። እውነት በጣም ነው ያዘንኩት። ምክንያቱም ይህን ያክል ጥግ ድረስ መሄድ አስፈላጊ አልነበረም። ከሱም አልፎ ደግሞ ሀናና ሀና ዮሐንስንና ፍጹም ከነሱ ጋር ለመጣላት የምታደርጊው ነገር በታሪክ እኔ እንጃ፣ እኔ እንደዚህ አይነት ሰው አይቼ አላውቅም። ለዛውም አስቡ፣ በሚዲያ ላይ ወጥቶ እንደዚህ መበጥረቅ ምን ይሉታል? ቆየ እውነት ያሳፍራል። አሁን ኧረ እውነት ይሄ ነገር በጣም ያስጠይቅሻል። እያሰብሽ ቢሆን ጥሩ ነው። እኛንስ ሌሎቹ ዩቱበሮች፣ የትንንሽ ዩቱበሮች እንደኔ ሁለት ሶስት ሰው የሚከተላቸው ታያቸው ችግር የለውም፣ ለእይታም ሊሆን ስለሚችል ማለት ነው። ነገር ግን ሀና ዮሐንስ አሁን ለ300 ዶላር ብታገኝበት 300 ዶላር ነው፣ ለገንዘብ ብለሽ ነው እንደዚህ እንደዚህ ብለሻት መክረሻት ነው ይዘሻት የወጣሻት የምትየው ማለት ነው። ሀና ዮሐንስ የምትሰራውን ስራ እያየን ነው። እኔ ከመጀመሪያ ጀምሮ ነው ማያት። ሀና ዮሐንስ እንትን ሰው ለሰው ድራማ ላይ ነው ማውቃት። እኔ ከዛ በፊት አላቃትም ነበር፣ ግን ከዛ ወዲህ ግን አያት አለሁኝ እና እኔ በጣም መልካም ነገር ነው የምታደርገው። አሁንም ቢሆን ጦር ግንባር ድረስ ሄዳ የምትሰራውን ስራ እያየን ነው ብዙዎቻችን። እና ከሷ በላይ ማን ጀግና አለ? በእናትሽ የእውነት ማን ጀግና አለ? እኔ ለሀገሬ እንትን አትይኝም እሺ፣ እኔ እኮ ለሀገሬ ምናምን፣ ኧረ አትረግረጊ። መናገርና ተግባር ላይ መዋል በጣም የተለያዩ ናቸው። ገብቶሻል አይደለ? ምናልባት ይህን ቪዲዮ ከሰማሽ ማለት ነው ስም አይጠሩሽ ስም አይጠሩሽ ቀበሮ ብለው ነው ስም ያወጡላት፣ ግን እኔ ሰማይ ጠሮሽ ብያታለሁ። ምክንያቱም ይሄ የግሌ እየሳሳሁ እየተንቀጠቀጥኩ የምጠራት ስም የምንቀጠቀጠው በሌላ እንዳይመስላችሁ ስሙ በጣም ስለሚያሳሳ ነው። ሌላ ታሪክ የለውም። እና እባክሽን ሰማይ ጠሩሽ ወደ ራስሽ ተመለሽ። ምክንያቱም አሁን ላይ የፈለገ ብትለፈለፊ የፈለገ ነገር ብታደርጊ ሰው ሊያምንሽ አይችልም። ተሸውደሻል። በራስሽ ሰዓት ተሸውደሻል። በእያንዳንዱ ቃለ መጠይቅ የምታደርጊያቸው ነገር የምትናገሪያቸው ቃላቶች ሰማይና ምድር ናቸው። በጭራሽ አይገናኙም አይገናኙም። እሱም አልፎ ደግሞ ሁለቱን ልታጣይ ከፍጹምም ጋር ከሀኒም ጋር ልታጣይ የምታደርጊው ነገር እውነት በጣም ያሳፍራል። የእውነት ነው የምልሽ እንደ ሰውኛ እኔ እስኪ ልምከርሽ መቼስ እኔ ግን እኔ የምላችሁ አሜሪካ ቆይቻለሁ ብላለሽ። አሜሪካን ሀገር ግን አቀውሶ ነው እንደሚልከው እኔ እኮ አሰልጥኖ ነው የሚመስለኝ። ግን አሜሪካ አልሄደችም። ቱርክ ከሊያሾ ጋር ከሊያሾ ከጀርባ ያለች ልጅ እንደሆነች ነው የሰማሁት። ነገር ግን አሜሪካ ብላለች። አሜሪካም ይሁን ቱርክም ይሁን አረብ ሀገርም ይሁን የሰው ሀገር የሰው አንድ ነው። ምንም ልዩነት የለውም። ገባሽ? ልዩነት የለውም። አትረግረጉብን። እዚህ እየወጣችሁ እኔ እኮ አሜሪካ ነው፣ እኔ እኮ ካናዳ ነኝ፣ እኔ እኮ ሆኑ ምንም ለውጥ አያመጣም። ለእኛ ለውጥ አያመጣም፣ ለእኛ ማለት ነው። እኔ እውነት አሜሪካ ነኝ ምናምን ሲሉ እንዴት ነው አሜሪካ ያለ ሰው ደልቶት አሜሪካ ያለ ሰው እንዲሁ ነው የሚኖር ብዬ አላስብም። ምክንያቱም የትም ሄዱ ደም እንባ ተፍታችሁ ነው ገንዘብ የምታገኙት እንጂ መቼም በነፃ የሚሰጣችሁ የለም፣ በነፃ የሚሰጥ የለም እና ለውጥ አያመጣም። አሜሪካ መሆንሽ የትም ሁኚ ለውጥ የሚያመጣው ነገር የለም። ነገር ግን አሁን ላይ እያደረግሽ ያለሽው ነገር እጅሽን አንሺ ከሙዬ ላይ። በቃ የምትመጣጠኑ አይነት ሰዎች አይደላችሁም። እመቤቴ ነው የምልሽ፣ ችላሻለች። እኔ ብሆን ማለት ነው ትዕግስቴ አልቆ አላቅም ምን ላደርግ ሁላ እንደምችል ማለት ነው። ያው ሰው በጣም ትዕግስቱ ሲሟጠጥ የሆነ ነገር ያደርጋል አይደል? እሙዬ ስለ አንቺ መልካምን ነገር ነው አሁንም ቢሆን መልካምን ነገር ነው ስታወራ የነበረው። ምንም እንትን አላች። ስለ ገንዘብ ደግሞ እሙዬ ገንዘብ አልሰጠችኝም የሚል ቃላት አልወጣትም እኮ። እስኪ ቪዲዮን በደንብ አዳምጡት ውዶችዬ፣ የተከታተላችሁ ወይም ደግሞ ያላያችሁ ሰዎች፣ ሙሉን ያላያችሁ ሰዎች የሙዬን ሙሉን እዩት፣ የሀና ዮሐንስ ቪዲዮ ላይ ማለት ነውና ብር ሰጠች አልሰጠችኝም እኮ አላለችም። ነገር ግን ማለት ነው ሞራሏን ነው አንቺ የገደልሽው። እሷ ከገንዘቡ ሞራል ስለ ሞራሏ ነው በብዛት ስታወራ የነበረው። በእርግጥም አታደርጊም አላለሽም፣ ታደርጊያለሽ። ሳስበው ግን ይሄ ነገር እናንተ የጌታችሁ እጅ አለበት እንዴ ከስተጀርባ አይታወቅም እኮ ይሄ ነገር በደንብ መመርመር ያለበት ጉዳይ ይመስለኛልና እህቴ ወደ ራስሽ ተመለሽ፣ የእውነት ወደ ራስሽ ተመለሽ። አንዳንድ ሰዎች ገንዘብ ሲያገኙ ድሃን እንደፈለገ እንዳሻንጉሊት መጫወቻ የሚያደርጉ ይመስላቸዋል። ገንዘብ እቃ ሊገዛልሽ ይችላል እንጂ ሰው ልትገዥበት አትችይም። ይህን ያለሽ ገንዘብ ራሱ ብትታመሚ ለሕክምና እንኳን ላይበቃሽ ይችላል። ግን እዚህ መተሽ ያልሆነ ነገር ይሄን ያክል ሰጥቻት እንዲያርጊያት ምናምን አይባልም። ስራ ለሰሪው እሾህ ላጣሪው ይላል የሀገሬ ሰው። እንግዲህ ምን ማድረግ አይቻልም። የኔ እንትን ነው የኔ ሀሳብ ነው። ስለዚህ ወደ ራስሽ ተመለሽ እህት አለም። በቃ እህታችን ነሽ፣ ኢትዮጵያዊ ነሽ፣ እንደ ሰውኛ አንቺ እንድትጎጂ አንፈልግም ነበረ። ነገር ግን ራስሽን በራስሽ ሰዓት ነው እየጎዳሽ ያለሽው። እኔ እውነት ነው የምላችሁ በዚህ 2-3 ቀን ውስጥ በጣም ጨጓራዬ ተቃጥሏል። የእውነት ነው የምላችሁ፣ አይደለም እሙዬ ማለት ነው። እሙዬ ችላሻለች። እውነት እሙዬ ብትሳቀቅ ኖሮ 9 ወር ሙሉ እንዴት ቤቴ ተቀመጠች አልሽ። በጣም ምትገርሚ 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 ሰው ነሽ። ታውቂያለሽ፣ ሰው እኖር ሲል ማለት ነው ሰውን ላለማስቀየም ሲል ከዚህም በላይ ይቀመጣል። አይደለም 9 ወር ማለት ነው። ይህን ያክል ረዳኋት ከምትይ እሙዬ ይህን ያክል ረዳችኝ ብትይ ያስኬድናል። ምክንያቱም እያየን ነው። በባዶ እግሯ እየወጣሽ prank እየሰራሽ በቀን 6 እስከ 6 ቪዲዮ እስከ 10 ቪዲዮ ምታሰሪ ያለሽ አይደል እንዴ? እኔ እንደዛ እስከ 10 ሰምቻለሁ፣ ግን እስከ 6 ከአንደበቷ ሰምቻለሁ አይደለ? እኔ ማለት ነው አንድ ቪዲዮ ለመስራት አምስት ጊዜ ስድስት ጊዜ ከዛም በላይ ይሆናል የምደልተው ማለት ነው። እንኳን አይደለም እሷ እንኳን አይደለም ውጭ ወጥቶ ሰው ሊደበድብሽ ይችላል፣ ሰው ሊመታት ይችላል፣ ብዙ ነገር አለ። ግን ያን ሁሉ ተቋቁማ አንቺን ላለማስቀየም ስትል፣ ልጇን ለማኖር ስትል፣ ህይወቷን ለመቀጠል ስትል ቆይታለች ለ9 ወር ያክል። ለእሱም ደግሞ አመስግናሻለች። ክፉ ናት አላለችም እኮ፣ አመስግናሻለች። ግን አንቺ ግን በተቃራኒው ምን አደረግሽ? ከፍጹ ኧረ ተራ የቡና ወሬ አታውሪ በእናትሽ። በባዶ እግሯ ምሳ ቋጥራ ምሳ ምናምን ነገር ፍጹም ጋር ስትሄድ ምሳ ምናምን ቋጥራ ምናምን። ፈጣሪ አውጣን ጌታ ሆይ ይቅር በለን፣ እኛንም ይቅር በለን። እሷን ማስተዋሉን አድላት። የእውነት በጣም የተገረምኩትና ታዲያ ወሬ ጭራሽ የማይገናኝ ወሬ ነው የምታወራው። ብትልም እንኳን የማትለውን ይች ልጅ ብትልም ራሱ ምን ችግር አለ? የሚገርም አይደለ? ይሄ የሚወራ አልነበረም። ገባሽ? የእውነት የሚወራ አልነበረም። በዚህ አጋጣሚ ሰዎችዬ ሰው ጋር ስትገናኙ ያልሆነ የሆነ የውስጣችሁን ሚስጥራችሁን አውጥታችሁ አትዘርግፉ። ለዛ ሰው ጓደኛችሁም ሊሆን ይችላል። ግን አንድ ቀን ቀን ሲጥላችሁ ያ ሰው ይከዳችኋል። ገብቷችኋል አይደለ? ልክ እንደዚች እንደቀወይ ማለት ነው። እና በዚህ አጋጣሚ እናት አለም ወደ ራስሽ ብትመለሽ የተሻለ ይመስለኛል፣ ለኔ ማለት ነው። ለኔ ለሰላም ያጼ የተናገርሽው ነገር ከዜሮ ዜሮ ነው የሰጠሁት። በዛ ላይ የምታለቅሽው ልቅሶ ራሱ ያዞምባ ነው፣ ያዞምባ ያዞምባ፣ ልክ እንደ እንትና ማለት ነው። ገባችሁ አይደለ? እንትና ልስሟን ልጥራት እንዴ? እሷን አንድ ቀን እመጣላታለሁ ብዬ ነው። ግን ታውቋታላችሁ ብዙዎቻችሁና ወደ ራስሽ ተመለሽ። ማነሽ ገለቴ፣ ሰምተሽኛል። ለማንኛውም ደግሜ ቪዲዮ ሰራለሁ ብለሽ ካልሽ እኔ እመጣልሻለሁ መልሽ፣ አንፋታም። ምክንያቱም ወደ ኋላ የለም። ሰምተሻል። Guys፣ መልካም ቀን። ሰላም ያጼ ነኝ። ቻው።
ወደ ኋላ የለም ወደ ኋላ።